ባለፉት ዓመታት በ12ኛ ክፍል ብሔራዊ ፈተና ከፍተኛ ውጤት ያስመዘገቡ ተማሪዎች ምን ላይ ደረሱ? እንደ ትምህርት ሚኒስቴር መረጃ ከሆነ 2012 ዓ.ም እስከ 2017 ዓ.ም ባሉት 6 ዓመታት ውስጥ ከ3 ሚሊዮን 950 ሺህ በላይ ተማሪዎች በአገር አቀፍ ደረጃ የ12ኛ ክፍል ብሔራዊ ፈተናን ወስደዋል። ከነዚህ መካከል ከ50% በላይ ውጤት ያስመዘገቡት 545,340 የሚሆኑት ብቻ ናቸው። ከቅርብ ዓመታት ወዲህ የዩኒቨርሲቲ መግቢያ ነጥብ የሚያስመዘግቡ ተማሪዎች ቁጥር እየተመናመነ ሲሆን፣ በዚህ ሁኔታ ውስጥ ከፍተኛ ውጤት ያስመዘገቡ ተማሪዎች ማስደነቃቸውንና ማስደመማቸውን ቀጥለዋል። በተለይም በሀገር አቀፍ ደረጃ ከፍተኛውን ውጤት ያስመዘገቡ ተማሪዎች ከጥቂት ዓመታት በፊት ከነበረው በተለየ የመገናኛ ብዙሃንን ትኩረት መሳብ ችለዋል። ለመሆኑ በቀደሙት ዓመታት በሀገር አቀፍ ደረጃ ከፍተኛውን የዩኒቨርሲቲ መግቢያ ነጥብ ያስመዘገቡት ተማሪዎች ምን ላይ ደረሱ? የጥረታቸው ውጤት ወዴትስ መራቸው? የትምህርት ሕይወት ጉዟቸውስ ምን ይመስላል የሚለውን እናያለን። ከኮምፒውተር ሳይንስ ጋር የተዋደደው ብሩክ ባልካቸው ከጀርመን ከተለመደው ለየት ይላል። የመማር ሂደቱ በራሱ ደስታ ይሰጥሃል። የሆነ ነገር ከብዶኝ ሲገባኝ ደስ ይለኛል ይላል ብሩክ። ቀድሞ ያስቀመጠው የትምህርት ግብ የለውም። ህልሙን ፈልጎ የሚያገኘው በትምህርት ሂደቱ ውስጥ ነው። የሚከብደውን ትምህርት አለ ብሎም አያስብም። ሂሳብ የሚዝናናበት ትምህርት ነው። ብሩክ በአገር አቀፍ ደረጃ ከፍተኛውን የ12ኛ ክፍል ብሔራዊ ፈተና ውጤት ያስመዘገበው ከ4 ዓመታት በፊት ነበር። በ2012 ዓ.ም በአገር አቀፍ ደረጃ 350 ሺህ ተማሪዎች ነበሩ ፈተናውን የወሰዱት። ከነዚህ መካከል ቅዱስ ዮሴፍ ትምህርት ቤት ተማሪ የነበረው ብሩክ ከ700 ነጥብ 669 በማምጣት ከፍተኛ ውጤት ማስመዝገብ ችሏል። ያኔ ከወላጆቹ ጋር ሆኖ ለቢቢሲ በሰጠው ቃለ ምልልስ ላይ በውጤቴም ሆነ በወደፊቱም ብዙም አልተገረምኩም ነበር ያለው። ይልቁንም በቀጣይ የሚማረው ዘርፍ ነበር ግራ የገባው። የሚከብደኝ ትምህርት አለ ብዬ አላስብም፣ ግን ምን እንደምማር ነው ግራ የገባኝ። አንድ ነገር ለመሆን አልፈለግኩም። ያነሳሳኝ ነገር ደግሞ የለም መሰለኝ። ብቻ ገና ውሳኔ ላይ አልደረስኩም ነበር ያለው። አሁን ግን የኮምፒውተር ሳይንስ ትኩረቱን ስቦታል። ብሩክ ከ12ኛ ክፍል ውጤት በኋላ ማማተር የጀመረው ከሀገር ውጭ የሚገኙ የትምህርት ዕድሎችን ነበር። ሆኖም በኮቪድ ወረርሽኝ ምክንያት የ12ኛ ክፍል ፈተና ተራዝሞ ስለነበር እና ውጤትም ገና ይፋ የተደረገው በዓመቱ አጋማሽ ላይ ስለነበር ከሀገር ውጭ በሚገኙ ኮሌጆች የትምህርት ዕድልን ለማግኘት አዳጋች ሆኖበት ነበር። ከዚያም ግን አንድ ቀን ጓደኛው በሚማርበት የፈረንሳይ ኮሌጅ አመልክቶ የትምህርት ዕድል አገኘ። በፈረንሳይ መዲና ፓሪስ የሚገኘውን ኢኮሌ ፖሊቴክኒክ ኮሌጅ ተቀላቀለ። በዚያም ያዝናናኛል የሚለውን ሂሳብን ጨምሮ ፊዚክስና ኢኮኖሚክስ ተማረ። በሂደት ግን የኮምፒውተር programming ሲማር ኮምፒውተር ሳይንስ እየወደደው መምጣቱን ይናገራል። የመጀመሪያ ዲግሪውን ካጠናቀቀ በኋላ ወደ ስራው ዓለም ከመግባት ይልቅ ትምህርቱን መቀጠል ነበር የመረጠው። በጀርመን ብሪመን በሚገኘው ኮንስትራክቲቭ ዩኒቨርሲቲ የትምህርት ዕድል አግኝቶ በኮምፒውተር ሳይንስ የትምህርት ዘርፍ ሁለተኛ ዲግሪውን እየተከታተለ ሁለተኛ ዓመቱን ይዟል። በዚያው ትምህርት ቤት የተማሩ ጓደኞች ስለነበሩት እርሱኑ መሞከሩንና እድሉን ማግኘቱን ገልጾ ነበር። ብሩክ ምንም የተወሳሰበ ነገር አልነበረም ብሏል የነበረውን ሂደት ሲገልጽ። ኮምፒውተር ሳይንስ ለማጥናት የመራው ትምህርት ፍልስፍና ነው። በትምህርት ሂደት ውስጥ የሚወደው መከተል በወላጆቹ የተቀመጠለት አይደለም። ህልሙን ራሱ ነው የሚፈልገው፣ ራሱ ነው የሚመለከተው። በዚህም ነጻነት ውስጥ ነው ያደገው። ብሩክ እንደሚለውም የራሱን ፍላጎት መከተሉና ቤተሰቦቹም ያስቀመጡለት መንገድ ባለመኖሩ የሚወደውን ለመከተልና የሚወደውን ለመፈለግ እንደረዳው ይናገራል። ወላጆቼ ሁለቱም ሐኪሞች ናቸው። እነሱም ብከተል ሐኪም ነው ልሆን የምችለው፣ ግን እነሱ ያስቀመጡልኝ የህይወት ግብ የለም፣ የራሴን ነው የምከተለው ይላል። ብሩክ አሁን ሁለተኛ ዲግሪውን እየሰራበት ባለው የኮምፒውተር ሳይንስ ዘርፍ የማደግ ሀሳብ አለው። ትላልቅ ካምፓኒዎች ውስጥ በመስራት ልምዱን ካካበተ በኋላ የራሱን የሶፍትዌር company አቋቁሞ መስራት ነው ዓላማው። የወታደር ልብስ የለበሱ የአልሸባብ ታጣቂዎች የሶማሌ እስር ቤትን አጠቁ። ሰባት የአልሸባብ ታጣቂዎች በሶማሊያ ዋና ከተማ የሚገኝና ጥብቅ ጥበቃ የሚደረግለት እስር ቤት ላይ ጥቃት ከሰነዘሩ በኋላ መገደላቸውን የአገሪቱ መንግስት አስታወቀ። ቅዳሜ ማታ የአልሻባብ ታጣቂዎች ታስረውበት በሚገኘው ጎድሻ ጃሊኮ ተብሎ የሚጠራ ማረሚያ ቤት ከሚገኝበት አካባቢ ከፍተኛ የፍንዳታና የተኩስ ድምፅ ተሰምቶ ነበር። አልሻባብ ባወጣው መግለጫ በማረሚያ ቤቱ ታስረው የነበሩ ሁሉንም ሙስሊም እስረኞች ማስለቀቁንና ከፍተኛ ጉዳት ማድረሱን ገልጿል። በመንግስት የሚተዳደረው ሶና የዜና ወኪል በበኩሉ እሁድ ዕለት እንደዘገበው ታጣቂዎቹ ወደ ማረሚያ ቤት ለመግባት የአገሪቱን ወታደር የደንብ ልብስ ለብሰው እንደነበር ገልጿል። መንግስት ምን ያህል የጸጥታ አባላት እንደተገደሉበት ያልገለጸ ቢሆንም ለተሰዉ ጀግኖች ቤተሰቦቻቸው ግን መጽናናትን ተመኝቷል። አልሸባብም እንዲሁ ምንም ያህል አባላቱ እንደሞቱ ይፋ አላደረገም። የአልሸባብ ታጣቂዎች ጥቃቱን የፈጸሙት ቅዳሜ ከሰዓት 10 ሰዓት ከ40 ላይ ነበር። ጎርካ ጃልኪው በሞቃዲሾ በሚገኘው በሶማሌ ፕሬዝዳንት ቤተ መንግስት አቅራቢያ የሚገኝ ማረሚያ ቤት ነው። ጥበቃ የሚደረግለት በሶማሊያ ብሔራዊ ጸጥታና ደህንነት ኤጀንሲ ሲሆን የአልሸባብ ተዋጊዎችና ሌሎች ከፍተኛ ስም ያላቸው እስረኞችን ይዟል። ጥቃቱ ለሶማሊያ ደህንነት ከፍተኛ ኪሳራ ነው የተባለ ሲሆን ታጣቂዎቹ በዋና ከተማዋ ከፍተኛ ጥበቃ ወደሚደረግባት አካባቢ እንዴት ሊገቡ ቻሉ የሚል ጥያቄ አስነስቷል። አልሸባብ ከአልቃይዳ ጋር ግንኙነት ያለው ሲሆን ላለፉት 20 ዓመታት የሶማሊያ መንግስት ላይ ተደጋጋሚ ጥቃቶችን ሲሰነዝር ቆይቷል። ከቅዳሜው ጥቃት ጥቂት ሰዓታት ቀደም ብሎ በሞቃዲሾ ከዚህ ቀደም በደህንነት ምክንያት ተዘግቶ የነበረ ዋና መንገድ የደህንነት መሻሻል ታይቷል በሚል ተከፍቶ ነበር። ትራምፕ የፍርድ ቤትን ትዕዛዝ በመተላለፍ ከካሊፎርኒያ ወደ ፖርትላንድ ወታደሮችን ላኩ። ፕሬዚዳንት ዶናልድ ትራምፕ በፖርትላንድ የብሔራዊ ዘብ አባላት ለማሰማራት ያደረጉት ሙከራ በፍርድ ቤት ውድቅ ከተደረገ በኋላ የፌዴራል ወታደሮችን ከካሊፎርኒያ ወደ ኦሪገን ላኩ። የወታደሮቹ መላክ በፖርትላንድ ወታደሮች እንዳይሰማሩ ፍርድ ቤት ያስተላለፈውን ውሳኔ የሚጥስ ነው ተብሏል። የካሊፎርኒያ አስተዳደር ጋቪን ኒውሶም አስደንጋጭ የሆነ ሕግንና ስልጣንን ያለ አግባብ መጠቀም ሲሉ የጠሩትን የፕሬዝዳንቱን ተግባር በመቃወም ክስ እንደሚመሰርቱ ተናግረዋል። በዲሞክራቶች የምትተዳደረው ፖርትላንድ ፕሬዝዳንቱ ወንጀልን መከላከል ሲሉ የጠሩት ዘመቻ አካል ሆናለች። በከተማዋ ከሰነድ አልባ ስደተኞች ጋር በተያያዘ በቀጠለው ህዝባዊ ተቃውሞ ወታደሮች ከተሞቹን ወደ ሰላም ለመመለስ አስፈላጊ ናቸው ሲሉ ይከራከራሉ። የግዛቱ አስተዳዳሪ ኒውሶም ደግሞ ፖርትላንድና በመላ አገሪቱ ያሉ ከተሞች ከሚጠፉ አደገኛ ወንጀለኞች ይልቅ ሕግን የሚያከብሩ ዜጎች ጎን መቆም አለበት በማለት ወርፈዋቸዋል። ከጥቂት ወራት በፊት በሎስ አንጀለስ ሰነድ አልባ ስደተኞችን በቁጥጥር ስር ለማዋል በተደረገ ሙከራ ወቅት በየዕለቱ ከፍተኛ የሆነ ተቃውሞ ሰልፍ መካሄዱ ይታወሳል። በሰኔ ወር ዶናልድ ትራምፕ የተፈጠረውን አለመረጋጋት ለማስቆም የብሔራዊ ዘብ አባላትን አሰማርተው ነበር። እንዲህ አይነት የብሔራዊ ዘብ አባላት የማሰማራት ኃላፊነት የግዛት ገዢው ነው። ኒውሶም በሎስ አንጀለስ ወታደር በመጠቀም አስፈላጊና ውጥረትን የሚያባብስ ነገር ሲሉ ተከራክሯል። ትራምፕ በበኩላቸው ከተማዋን ከውድመት ታድጌያለሁ እያሉ ነው። የትራምፕ አስተዳደር በሎስ አንጀለስ የነበሩትን እነዚያኑ ወታደሮች ነው ወደ ፖርትላንድ ያሰማራሁት እያሉ ይገኛል። ኒውሶም ትራምፕ ወታደሮችን ወደ ፖርትላንድ ከላኩ በኋላ ፕሬዝዳንቱ ፍርድ ቤቶችን ቸል ብለዋል ሲሉ ወንጅለዋቸዋል። ይህ የህዝብ ደህንነት ሳይሆን የስልጣን ጉዳይ ነው። ፕሬዝዳንቱ የአሜሪካን ጦር በአሜሪካ ዜጎች ላይ እንደ የፖለቲካ መሳሪያ እየተጠቀሙበት ነው ብለዋል። አክሎም ይህን ወደ ፍርድ ቤት ወስደን እንሞግታቸዋለን ሲሉ ተናግረዋል። ነገር ግን ህዝቡ በዩናይትድ ስቴትስ ፕሬዝዳንት እንዲህ አይነት የግዴለሽና አምባገነንነትም ሲፈጸም ዝም ማለት አንችልም እያሉ ይገኛል። የትራምፕ አስተዳደር አጠናክሮ የቀጠለው ሰነድ አልባ ስደተኞችን በቁጥጥር ስር የመዋል ተግባር በመቃወም በፖርትላንድና በሌሎች ከተሞች ተቃውሞዎች ቀጥለዋል። ወታደሮቹ ወደ ፖርትላንድ የተላኩት የትራምፕ 300 ብሔራዊ ዘብ ወታደሮችን ከቁጥጥር ውጭ የሆነ ወንጀል ነው ያሉትን ለመቆጣጠር ወደ ቺካጎ ለማሰማራት ፍቃድ ከሰጡ ከአንድ ቀን በኋላ ነው። የአውሮፓ ህብረት ለስድስት ዩኒቨርሲቲ ሆስፒታሎች 146 ሚሊዮን ብር የሚገመት የሕክምና ቁሳቁሶች ድጋፍ አደረገ። የአውሮፓ ህብረት ለስድስት ዩኒቨርሲቲ ሆስፒታሎች 146 ሚሊዮን ብር የሚገመት የሕክምና ቁሳቁሶች ድጋፍ ማድረጉ ተገለጸ። ድጋፉ ለሕፃናት ሕክምና፣ ለማህፀንና ጽንስ፣ ለሰመመን ሕክምና፣ ለድንገተኛ እንዲሁም ለቀዶ ሕክምና እና ሌሎች ሕክምና አገልግሎቶች የሚውል ነው ተብሏል። በዚህ ወቅት ንግግር ያደረጉት የጤና ሚኒስትር ዴኤታ ወይዘሮ ሳህለ አብዱላሂ የአውሮፓ ህብረት በጣሊያን ስፔን ኮኦፕሬሽን አማካኝነት ባለፉት 7 ዓመታት የተለያዩ ድጋፎች መስጠቱን ተናግረዋል። ለአብነትም የጤና ሳይንስ የሚያስተምሩ ዩኒቨርሲቲ ሆስፒታሎችን አድሶ ለሕክምና አገልግሎት ምቹ ማድረግ፣ የስፔሻሊቲ ስልጠናዎችን ማሰልጠንና የሕክምና መሳሪያዎች ድጋፍ በማድረግ በትብብር እየሰራ መሆኑን ገልጸዋል። የሕክምና መሳሪያዎች ድጋፍ ለአዳማ፣ ጅማ፣ መቀሌ፣ ባህር ዳር፣ ጎንደር፣ ሀሮማያ ዩኒቨርሲቲ ሆስፒታሎች የሚከፋፈል መሆኑን ከጤና ሚኒስቴር የተገኘው መረጃ ያመላክታል።